ክቡራትና ክቡራን ወደ መድረኩ ጋብዘዋለሁ። ጥበቡ ወርቅዬን ያን የጋበዝኩት ለታ ጸጉሩን ተከርክሞት ነበር። የካሙዙስ እንዴት ነው? አብረን ነው የምናየው። እስኪ ካሙዙ ወደ መድረኩ ባክ። እስኪ አረፍ በል እዛ ጋር ካሙዙ። በጣም ነው ያዘኑት ብዙ ጓደኞቼና ስትለያቸው፣ በተለይ መቼም ሁሌ ከአንተም ጋር ስራ አለው መሰለኝ ነዋይ ከካሙዙ ይጠበቃል ብዙ ስንል
ነበር ነው ይጠበቅ ነበር ብዙ።
ከካሙዙ ይጠበቅ ነበር ብዙ፣ አሁን ግን ሄደ ከነጓዙ። ለምንድን ነው? ምክንያቱም ባለፈው ጥበበ ወርቅዬ አዲስ ማንነት ብሎ ጸጉሩን እንደኔ አስመስሎት ነበር የመጣውና አፍሮ፣ ያንተ ግን እንደዛው ነው። አሁንም ቦብ ማርሊ እንደመሰልክ ነው። የሬጌው ስሜት አሁንም ውስጥ አለ እንዴ?
አይ የሬጌው ስሜት የለም።
የመረጋጋቱ ስሜት ነው ያለው።
የረጋ ስሜት ነው የመጣው።
10 ዓመት በሙዚቃ ቆየ።
ዘፈን መስራት ከጀመርኩ 6 ዓመት ነው።
ወደ 2000 ዘፈኖች አቀናበርክ።
አዎ።
እንግዲህ ጠይቀው ከተባልኩ ጥያቄዎች መካከል ካሁን በፊትም ካሙዙ ሙዚቃን ከማይሰማና በሃይማኖት ስር ካለ ቤተሰብ ነው የመጣው ወደ ሙዚቃው ዓለም።
እውነት ነው።
አሁን ደግሞ ተመልሶ ወደዛው እየሄደ ነው። ተመልሶ ላለመምጣት ወደ ሙዚቃው ምን ማስረጃ አለ ብለውሃል?
እንግዲህ እኔ ወደ ኋላ የምመለስበት ምንም ምክንያት የለም። እንግዲህ ያው ወስኜ ነው፣ በጣም ሙሉ በሙሉ ወስኜ ነው የሄድኩትና ምንም ወደ ኋላ የምመለስበት የለም። እንደ ጨው መቅለጥ አለ ወደ ኋላ ገብቷል። መለስ ጥሩ አይደለም ከዚህ በኋላ።
ስለዚህ bye bye ሙዚቃ።
Bye bye። አዎ። ከሙዚቃ አይደለም የተለየሁት፣ እኔ ከዓለማዊ ሙዚቃ ነው የተለየሁት።
እንደውም አንድ ጥያቄ አስታወሰኝ። ፌስቡክ ላይ ልክ አንተ ሙዚቃ ማቆምህን እንደተናገርክ ከኔ ጋር ያረከውን ቃለ ምልልስ ጭነውት ነበር እና የሰው አስተያየት ሳይ ሙዚቃ ለምን አቆምክ ይላል። ምክንያቱም ከሙዚቃ ወደ ሙዚቃ ነው የሄደው ሲሉ ይተቸዋል። እና እውነትም ከሙዚቃ አሁን ደግሞ አንተ አረጋገጥክልኝ ወደ ሙዚቃ ነው።
ምንድን ነው ሙዚቃው ልዩነቱ መሰለ? በፊት ምሰራ የነበረው ሙዚቃ ከሰው ወደ ሰው ነው። ያን ሙዚቃ የሚለየው ደግሞ ከእግዚአብሔር ወደ ሰው የሆነ ሙዚቃ ነው የምሰራው። እና ያ በቃ ትንሽ ሽግግር አለ። ያኛው ትንሽ ከፍታ አለው ብዬ አስባለሁ።
ምናልባት አስተያየቶች ከፍታ አለው ይሄኛው።
ከፍታ አለው።
ምናልባት የሰውን አስተያየት አንተም አይተው ሊሆን ይችላል እና አንዳንዶች በሙዚቃ ሀብቱን ካካበተ፣ ቤቱን ከሰራ፣ መኪናውን ከገዛ በኋላ ሙዚቃን ወቀሰ ሲሉ ይወቅሱሃል።
ቤት የለማ ምን ያደርጋል? እውነት ለመናገር እኔ በሙዚቃ ምንም ማለት የምትጨብጠው ነገር አይደለም። ማለት ያው ልንገርህ ምን መሰለህ፣ አሁን ሙዚቃ ስትሰራ ሰው እንደሚያስበው አይደለም። እኔ በጣም ስም አግኝቻለሁ፣ famous ሆኛለሁ። ግን የውሸት ነው፣ ከውጪ ነው እንጂ ውስጡ ምንም ባዶ ነው። ምንም ያገኘሁት ነገር የለም። ማለት ሰው ብዙ ሰው እንደዚህ ያስባል እንጂ እኔ እንዲያውም በጣም ማግኘት የምችልበት ሰዓት ነው ይሄ። ለምን ስሜ በጣም ከፍ ባለበት ጊዜ ላይ፣ በጣም መስራት የምችልበት ሰዓት ላይ፣ ብዙ ነገር ማድረግ በምችልበት ሰዓት ላይ ነው ያቆምኩት እንጂ ብር ማጨድ በምችልበት ሰዓት ነው የሚያቆምኩት እንጂ ምንም ያገኘሁት ነገር የለም።
ምንም ይዤ የመጣሁት ነገር የለም ነው ወደዚህ የምትለው?
አዎ ምንም ያገኘሁት ነገር የለም። እንዲያውም ብታገኘው አንተም ታውቀዋለህ የሙዚቃ life ኡን ማለት ነው። እንደዚህ ብር የምታጭበት ነገር አይደለም። ሰው ይመስለዋል እንጂ የውሸት ነው ሁሉም።
ሙዚቃ እየሰራውም ነፍሴ ይጨናነቅ ነበር ብለህ ነበር ባለፈው።
አዎ።
እንዴት ነው መጨናነቅ ማለት አልገባኝም። ምክንያቱም ትዝ ይልሃል ዘፈኖች ሲቀናበሩ እኔ አንተ ጋር ስመጣ እንዲህ ደስ እያለ ነበር የምትሰራው። ያኔ ውስጥ ይጨናነቅ ነበር ማለት ነው።
አዎ ጥርሴ ብቻ ዝም ብሎ ይስቃል እንጂ ውስጤ ሰላም የለውም።
ኦ።
እውነት።
ምንድን ነው የሚነግርህ ውስጥ?
ውስጥ ተው፣ ይሄ ወደ ሌላ አቅጣጫ ይወስዳል፣ ወደ ሲኦል ይወስዳል ይለኛል ውስጤ እና ተው ተው ይለኛል። ስለዚህ እኔ ደግሞ ከድሮ ጀምሮ ታውቃለህ፣ እኔ በቤተክርስቲያን ያደግኩት እና ከዛ በልጅነቴ ነው ወደ ብዙ ሳላቅም ወደ ዘፈን ስገባ እኔ ብዙ idea አልነበረኝም። መታወቁን ብቻ ነበር ማስበው የነበረውና ታወቅኩኝ፣ አየሁ ሁሉም ነገር ካየሁ በኋላ ከዛ በኋላ ያለው ነገር ባዶ ሆነብኝ። ገብቶሃል?
ሁሉም ነገር ከንቱ ሆነ።
ሁሉም ነገር ከንቱ ሆነ። ምንም በቃ ከእውቅና በስተጀርባ ምንም የምታገኘው ነገር የለም። ስለዚህ ታወኩኝ። ሁሉም እውቅና ለመንገድ ላይ ሁሉ ሰው ካሙዙ ይላል። ሰላምታ አለ ምናምን ሁሉ ነገር አለ። ግን ሰላም የለም።
እና ጭብጨባውና አድናቆቱ
ጭብጨባ ብቻ ነው እንጂ ሰላም የለም። እኔ ጋር ሰላም የለም።
ሰላምታው ሰላም ሊያመጣልህ አልቻለም።
ምንም ሰላም የለም። ዝም ብሎ ስለዚህ ያን ሰላም ፍለጋ ነው አሁን እና አሁን ሰላም አግኝቻለሁ።
ጥበብ ወርቅዬ እዚህ መጣ፣ ሙዚቃ አቁም ያለው አለ። ከዛ በኋላ መዝሙሩን ስንጠብቅ ፓስተር ሆነ። አንተስ እንዴት ነው?
እኔም ያው አቀናባሪ ፓስተር ነው የምሆነው።
አቀናባሪ ፓስተር በጣም
አቀናባሪ ፓስተር።
እርግጥ ነው አሁን አንድ የገባኝ ነገር መስራት በምትችልበት፣ ምክንያቱም ስቱዲዮ በጣም ሰልፍ ያለ ይመስለኛል። እንደውም አዲስ አበባ ውስጥ ሶስት ቦታ ነው ሰልፍ ያለው ይባላል። አንደኛው ሲኒማ ቤት ነው፣ ሁለተኛው ታክሲ ላይ ነው፣ ሶስተኛው ካሙዙ ስቱዲዮ ነው። እንደዚሁ ይባል ነበር አይደል?
እውነት ነው። አዎ፣ በጣም።
እና ያን ሁሉ ሰልፍ አቁመህ ሰዎቹን ሳትነግራቸው ነው የበተንካቸው።
አሁን ከአንተ ይሰማሉ። እኔ በዚሁ ጋር አንድ ከኢትዮጵያ ሕዝብ ጋር አንድ ልብ ይሰሙ ይሻላል ብዬ ነው። እኔ ለእያንዳንዱ ለዛ ሁሉ ሰልፍ እንዴት ነው መናገር የምችለው?
ስቱዲዮን ዘግተህ ነው የጠፋኸው እና የመጨረሻ የሰራኸው የማንን ስራ ነው?
ኤሚ ትባላለች። ኤልያስ መልካ ጋር የሰራች ያለች።
እሱን የመጨረሻ ስራ።
ጳጉሜ 3 ነው።
ካሁን በኋላ አሁን ካሙዙ ካሳ የሚል ዓለማዊ ፖስተር ብናይ?
በፊት የሰራሁት ሊሆን ይችላል እንጂ በ2007 እኔ ሌላ አዲስ ሰው ነኝ። የእግዚአብሔር ቃል ምን ይላል መሰለ? ማንም ሰው በክርስቶስ ቢሆን አዲስ ፍጥረት ነው። ያለፈውን ካሙዙን አላውቀውም። እውነት እኔ አንታወቀውም፣ ሌላ ነው።
ያለፈው ካሙዙ
አዎ ያኛው ሞቷል።
መንገድ ላይ ካገኘሁት ምን ልበለው?
ሰላም በለው።
ዘፈን ማቆምህን ዘፋኞች እንግዲህ በሬዲዮ ላይ ከተናገርክ በኋላ የደወሉልህ የሉም?
አይ።
ለምሳሌ አሁን ጃሉድ፣ ዲጄ ሼሪ።
ካሙዙም አለ ከእኔ ጋር ምንላችኋለን? ና ካሙዙ።
እና ለዚህ የጃሉድ ዘፈን የመልስ ምንድን ነው መልስ?
አዎ remix ሊያደርገው ነው እሱ የሚባል ነገር ሰምቻለሁ።
ምን ብሎ?
ካሙዙም ነበረ ከኔ ጋር። Here ካሙዙ ይላል መጨረሻ
Here ካሙዙ።
ወይ ቻውም ካሙዙ ማለት ይችላል።
አንተ ልክ ዘፈን ማቆምህን እንግዲህ ባለቤት ቲጂ ስትሰማ ከህዝብ ጋር ነው የሰማችሁ የሚባል አንዳንድ ወሬ ፌስቡክ ላይ ሲናፈስ ነበርና ለዛ ማረጋገጫ ምናልባት ብጠራት።
ትምጣ እስኪ እንሰማታለን።
ቲጂ እባካችሁ ሞቅ አድርጋችሁ ተቀበሉ። ቲጂ። ቲጂ።
ወዬ።
ገደገደው ገደገደው በጣም ተወዳጅ ዜማሽ ነበረ።
ነበር።
እስኪ ስለ አንቺ ልስማ መጀመሪያ ቲጂ፣ ምክንያቱም ከሙዚቃው ዓለም እሷም ራቅ ብላለችና አንዳንዶች አልበም እየሰራሽ እንደሆነ ያውቃሉ። አንዳንዶች ደግሞ የለም ብለው ሌላ ሀሳብ የሚያነሱ አሉ። የካሙዙም ሙዚቃ ማቆም አስደንግጧታል የሚሉ ሰዎች ያጋጥመኛል። ቁርጥ ያለ ነገር ንገሪኝ። የቲጂ እጣ ፈንታ ምንድን ነው?
ያው የካሙዙ ማቆም የኔ የጸሎቴ መልስ ነው።
አንቺ ነሽ መጀመሪያ ሙዚቃ ያቆምሽው?
አዎ እኔ ነኝ መጀመሪያ ያቆምኩት። ትንሽ ቆይቻለሁ እኔ ካቆምኩኝ፣ ግን እንዳቆም ምክንያት የነበረው እሱ ነው። መጀመሪያ ስለ ክርስቶስ ያው እንግዲህ ብዙ ጊዜ ካሙዙ ይነግረኛል።
እንዴት?
እሱ በክርስቲያን ቤተሰብ ነው ያደገው። ያው በቤተ ክርስቲያንም ነው ያደገው። ወደ ሙዚቃው ቢመጣም ስለ ክርስቶስ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብዙ ነገርን ይነግረኛል። በዛን ሰዓት ግን እኔ ብዙ አልተቀበልኩትም። በዛ ሰዓት አላመንኩበትም በሚነግረኝ ሰዓት ማለት ነው። ግን ሁልጊዜ እሺ ምንም ነገር ባትሆኚ አንብቢ ይለኛል። እኔ ደግሞ መጽሐፍ ቅዱስን በፊት በጣም እፈራለሁ። ለምን እንደምፈራው ልጅ ሆኜ አንብቢ ተብዬ በአንድ ጓደኛዬ ምክንያት አንብቢ ተብዬ፣ የሚገርመው እሷም ክርስቲያን ናት እና አንብቢ ስትለኝ ልክ ስከፍት እንደዚህ አታድርግ፣ እንደዚህ አታድርግ፣ እንደዚህ አታድርግ ሲል ክድን አድርጌው
አታድርጉ በዛብሽ።
አታድርጉ በዛ።
እንደ አጋጣሚ ያው ያቺ የገለጥኳት ቦታ አታድርግ አታድርግ እና ፈራው በቃ ብዙ ነገር ማድረግ ስለምፈልግ ማለት ነው።
አታድርጊ።
ከዛ በቃ ያው እሱ እንዳነብ ነው ብዙ በቃ እንትኑ ወደ ክርክር ወደ ግጭት ሊያመጣ ሲሆን በቃ አንብቢ፣ ሌላውን ነገር ትተሽ አንብቢ አለኝ። መጽሐፍ ቅዱስን ማንበብ ጀመርኩኝ። ከዛ እውነቱ ገባኝ። ክርስቶስ ማን እንደሆነ በግልጽ እና በቃ በትክክል አወኩት ከመጽሐፍ ቅዱስ ላይ ማለት ነው። ከዛ ሙዚቃን ሳቆም ግን ለካሙዝ አላማከርኩትም።
እሱ ከሌሎች ጋር ሌሎቹን ያቀናበራል።
ይሰራል። አዎ። እና እኔ ግን ሙዚቃን ማቆሜን ያው ከፈጣሪ ጋር ብቻ ነው ያወራሁት። ለራሴ ያው ቃል ገባሁኝ ለፈጣሪ። በዛ ሰዓት ብዙ ስራዎች ይደወሉልኝ ነበር። ለተንኮል ነው የሚደወሉት ለነገሩ።
ነይና ስሪ ነው።
እና ያው እኔ አቁም ያለውና አንድ ጊዜ ብዙ ጥሪዎችን ስመልስ ስመልስ መጨረሻ ላይ የመጨረሻው እንዲያውቅ ምክንያት የሆነው ስልክ ወደ ካሙዝ ጋር ተደወለ። ቲጂ እንደዚህ እንደዚህ ስራ አላት ብለው ብዙ ጊዜ ከኔ ጋር ይሰሩ የነበሩ ሰዎች ናቸው። እባክህ እስቲ አናግርልን። በጣም ተጠይቄ ነው በዚህ አሁን ባልከው ዘፈን ማለት ነው ተፈልጌ ነው።
ገደገዳው።
አዎ ግዴታ ያ ዘፈን ተፈልጎ ነው እና በዛ ሰዓት ካሙዙ ሲጠይቀኝ I'm sorry ካሙ ብዬ ነገርኩት።
አቁሜያለሁ።
አቁሜያለሁ።
ምናልባት ፎቶዎች ላይ ማውራት ከቻልን ብዬ አንድ ነገር ይዤ መጣሁ። ምክንያቱም የካሙዙና ያንቺ ወዳጅነት ከልጅነት ነው። እዚህ ጋር ራስታ ሁሉ ሳይሆን ከአንቺ ጋር የተነሳውን ፎቶ አየሁና ይሄ ነገር የት ነው?
ሐዋሳ።
ያኔ በፍቅርና በትዳር ውስጥ ነበራችሁ?
አይ፣ ገና ነበረ እዚህ ጊዜ። የሰው አያያዘው ግን ይመስላል እንደዛ።
እዚህ ጋር እንደምትጋቡና አብራችሁ እንደምትኖሩ ታስቡ ነበረ?
አይ፣ ስቱዲዮ እንደምንገባ ነበር የምናስበው።
ከዛ በኋላ ነው ወደ ትዳር የመጣችሁ?
አዎ።
Okay። ቅድም መጀመሪያም ላይ ጠይቄ ነበረ፣ ስለ ጸጉርህ አልነገርከኝም እና ጸጉርህን በምክንያት ነው የማልቆረጠው እያልክ ስትናገር ስለነበረ ለምንድን ነው ጸጉርህን? ምክንያቱም ያለፈውን ማንነት አያስታውስህም ወይ ጸጉርህ?
አሁን ምንድነው መሰለህ፣ ኢየሱስ ጸጉር አስተካካይ አይደለም፣ ማለት ልብን ህይወትን የሚያስተካክል ነው። ስለዚህ እኔ ኢየሱስ ሲያስተካክል ህይወቴ ነው። ስለዚህ ጸጉር ማስቆረጥ ወይም የሆነ አለባበስን ማስተካከል አይደለም ዋናው፣ ህይወቴን ማለት እንደ ኢየሱስን ህይወትን መስዬ መኖር ነው የምፈልገው። ማለት ኢየሱስ የማያደርገው ነገር አላደርግም። የኢየሱስን መንገድ ለመከተል ነው የመጣሁት። በዛ በተረፈ ደግሞ ምንድነው፣ ብሉይ ኪዳን ላይ መጽሐፍ ላይ ስታይ ናዝራዊ ይባሉ አሉ። እነሱ ጸጉር በማሳደግ ነው የሚታወቁት። ምንድነው፣ እግዚአብሔር የመረጣቸው ናቸው ናዝራዊ የሚባሉትና ጸጉር ያሳድጉ ነበር። እንዲያውም ሲያጠፉና እንትን ሲደረግ ጸጉራቸውን ይቆረጡ ነበረ እንደ ቅጣት ማለት ነው። ስለዚህ ሳምሶንን ብታይ እግዚአብሔር ጸጉር እንዲያሳድግ ነው መልእክት የመጣለት። ስለዚህ እዚህ ጋር ምንድነው፣ ጸጉር ማሳደግ ማስቆረጥ ምናምን ሳይሆን አስፈላጊ ከሆነ ልቆረጥ እችላለሁ፣ ላሳድግ እችላለሁ። ዋናው ይሄ አይደለም። ዋናው የነፍስ ጉዳይ ነው። ኢየሱስ ክርስቶስ የሞተው ለእኔ ለነፍሴ ነው እንጂ
ስለዚህ ጸጉሬን ሳይሆን ልቤን ነው።
ልቤ ነው፣ ልቤ ነው ውስጥ ህይወቴን የተስተካከለው።
ምናልባት ሌላ ቀሪ ጥያቄ፣ በሙዚቃ ዓለም ያሳለፋችሁት ህይወት ይጸጽታችኋል ወይ?
እኔ እዚህ ስመልስ እኔ ያለፍኩበትን መንገድ አልኮን ነው ምንም በቃ መንገዴ ነው የመጣሁበት። በዛ ያየሁት ብዙ የተማርኩት ነገር ብዙ አለ። ስለዚህ ማየቴን እኔ ወደዋለሁ። ለምንድን ነው ታውቃለህ? በቃ አይቼ መጣሁ። ባላይ እንደገና እጓጓ ይሆናል። ገብቶሃል? ስለዚህ አይቼ መጣሁ። ስለዚህ እንኳን አየሁ፣ ግን አሁን ደግሞ እንኳን እንደዚህ ሆንኩኝ። አሁን ያለሁበትን መንገድ አሁን ያለሁበትን ደስተኛ ነኝ። ከዛኛው ይልቅ አሁን ያለሁበት ቦታ ደስ ይለኛል፣ እወደዋለሁ። እና ያለሁበትን መንገድ ብዙ
የሃይማኖት ልዩነት አይከፋፍለንም። ምንድን ነው መቻቻል የሚባል ነገር አለ። እኔ እናንተን ሀሳብ አከብራለሁ፣ እናንተ የኔን ሀሳብ አክብሩ። ተዋደን የምንወዳት ሀገራችን ላይ እንኖራለን። በቃ ይሄ ነው። በጣም አመሰግናለሁ ቲጂዬ፣ በጣም thank you፣ አመሰግናለሁ። እግዚአብሔር ይባርከን።
ጌታ ይባርክ።